ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 6 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ብሔራዊ ባንክ የባንክ ዘርፉን የቁጥጥርና የክትትል ማዕቀፍ ለማጠናከር ያስችላል ያለውን የሕግ ማሻሻያ ይፋ ማድረጉን፣ በጅግጅጋ በተካሄደው የእግር ኳስ ውድድር ላይ ሴቶች እንዳይታደሙ መከልከላቸው ክብር የሚነካ ድርጊት ነው ሲል የኢትዮጵያ የሕግ ባለሙያዎች ሴቶች ማህበር መውቀሱን፣ እንዲሁም ራስ ገዝ የሚሆኑ ዩኒቨርሲቲዎችን መለየት የሚያስችል ፍኖተ ካርታ እየተዘጋጀ ስለመሆኑና ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን ይዘናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ብሔራዊ ባንክ የባንክ ዘርፉን የቁጥጥርና የክትትል ማዕቀፍ ለማጠናከር ያስችላል ያለውን የሕግ ማሻሻያ ይፋ አደረገ። የባንክ ስራን ለመቆጣጠር የሚያስችሉ አምስት መመሪያዎችን ማሻሻሉን ያስታወቀው የሀገሪቱ የፋይናንስ ዘርፍ ተቆጣጣሪ አካል የሆነው ብሔራዊ ባንክ ካደረገው ማሻሻያዎች መካከል የብድር ውል ድግግሞሽ መጠን ላይ ያስቀመጠው ገደብ ይገኝበታል። በአዲሱ የብድር ድግግሞሽ ለአጭርና ለመካከለኛ ጊዜ ብድሮች 5 ጊዜ ይፈቅድ የነበረውን ከ3 ጊዜ እንዳይበልጥ አድርጓል። እንዲሁም ለረጅም ጊዜ ብድር እስከ 6 ጊዜ ይፈቅድ የነበረውን የብድር ውል ድግግሞሽ ከ4 ጊዜም እንዳይበልጥ ገድቧል። በዚህ የሕግ ማሻሻያው ማንኛውም ባንክ ለአንድ ተበዳሪ የሚኖረውን አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል 25% እንዳይበልጥ አድርጓል። መመሪያው ከፍተኛ መጠን ያለው ብድር አንድ ተበዳሪ ቢወስድና ተበዳሪው መክፈል ባይችል ባንኩ ላይ ሊከሰት የሚችል ውድቀትንና ባለአክሲዮኖችንና ተያያዥ አካላት ላይ ሊደርስ የሚችልን ጉዳት ለመቀነስ ያስችላል ተብሎ ተጠብቋል። ከዚህ ቀደም ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን 5 ጊዜ ማራዘም ወይንም የብድር ውልን ማሻሻል ይፈቀድላቸው የነበረ ሲሆን፣ ንግድ ባንኮች የረጅም ጊዜ ብድርን የመክፈያ የውል ጊዜን ማሻሻል የሚፈቀድላቸው ለ4 ጊዜ ብቻ እንዲሆን በብሔራዊ ባንኩ በተሻሻለው መመሪያ ደንግጓል። ብሔራዊ ባንኩ የብድር መክፈያ ጊዜ የማራዘሚያ ድግግሞሽን መገደብ ያስፈለገው በንግድ ባንኮች ዘንድ ብድሮችን ሁልጊዜ ጤናማ አድርጎ የማቅረብ ልምድን ለማስቀረት መሆኑን ገልጿል። በተጨማሪም ማሻሻያው ባንኮች ቢያንስ 2 ሴት የቦርድ አባል እንዲኖራቸውና ገለልተኛ የዳይሬክተሮች ቦርድ አባላት እንዲኖራቸውም ያዛል። ራስ ገዝ የሚሆኑ ዩኒቨርሲቲዎችን መለየት የሚያስችል ፍኖተ ካርታ እየተዘጋጀ መሆኑ ተጠቆመ። ራስ ገዝ የሚሆኑ ዩኒቨርሲቲዎችን መለየት የሚያስችል ፍኖተ ካርታ እየተዘጋጀ መሆኑን የትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር የትምህርት ጥራትን ለማምጣት በሚል ባለፈው ዓመት ጀምሮ በተደጋጋሚ ከፍተኛ የትምህርት ተቋማት ራስ ገዝ እንዲሆኑ ማድረግ የሚያስችለውን ስራ እየሰራ እንደነበር ያስታወቀ ሲሆን፣ የመጀመሪያው አዲስ አበባ ዩኒቨርሲቲ የራስ ገዝነት ጉዞውን የጀመረ ሲሆን፣ ሌሎቹ ወደዚህ መንገድ እንዲገቡ ለማድረግ የሚያስችሉ ፍኖተ ካርታ እየተዘጋጀ መሆኑን አስታውቋል። የትምህርት ሚኒስቴር ሚኒስትር ዴኤታ ኮራ ጡሽኔ ከሁሉም የከፍተኛ ትምህርት ተቋማት ጋር በተለያዩ ጊዜያት በራስ ገዝነት ስራዎች ላይ ምክክር እያደረግን ነበር ብለዋል። በተለይም ራስ ገዝ ለመሆኑን ከተቀመጡ መስፈርቶች ውስጥ የትምህርት ክፍሎችን ማጠናከርና አስተዳደራዊ ስራዎቻቸውን በራሳቸው አቅም ሀብት መፍጠር አለባቸው። በዚህ ዙሪያ ድጋፍ እናደርግላቸዋለን ሲሉ መናገራቸውን ሸገር ዘግቧል። የትምህርት ሚኒስቴር የከፍተኛ ትምህርት ተቋማት ራስ ገዝ እንዲሆኑ ለማድረግ እየተሰራ ያለው ስራ በአዲስ አበባ ዩኒቨርሲቲ ተጀምሯል ያለ ሲሆን፣ ፍኖተ ካርታው ሲጠናቀቅ 9 ዩኒቨርሲቲዎች ደግሞ ይከተላሉ ተብሏል። ራስ ገዝ እንዲሆኑ የሚመረጡት ተቋማት የኦዲት ግኝትና የፋይናንስ ክፍተት ችግር የሌለባቸው እንደሚሆኑም ተጠቁሟል። በጅግጅጋ በተካሄደው የእግር ኳስ ውድድር ላይ ሴቶች እንዳይታደሙ መከልከላቸው ክብር የሚነካ ድርጊት ነው ሲል የኢትዮጵያ የሕግ ባለሙያዎች ሴቶች ማህበር ወቀሰ። የሶማሌ ክልል ወጣቶችና ስፖርት ቢሮ በክልሉ ዋና ከተማ ጅግጅጋ በየዓመቱ በሚካሄደው በዘንድሮ የእግር ኳስ ውድድር ላይ ሴት ታዳሚዎች እንዳይታደሙ መከልከሉን በተመለከተ የኢትዮጵያ የሕግ ባለሙያዎች ሴቶች ማህበር ቅሬታ አቅርቧል። ቢሮው ሴቶች ከስፖርታዊ ጨዋነት ወጣ ያለና የጨዋታውን ሕግ የማያከብር ተግባር ይፈጽማሉ በሚል ምክንያት ሴቶች እንዳይታደሙ መከልከሉ ይታወሳል። የኢትዮጵያ የሕግ ባለሙያዎች ሴቶች ማህበር ባወጣው መግለጫ የሶማሌ ክልል ወጣቶችና ስፖርት ቢሮ በክልሉ ዋና ከተማ ጅግጅጋ በየዓመቱ በሚካሄደው በዘንድሮው የእግር ኳስ ውድድር ላይ ሴት ታዳሚዎች እንዳይታደሙ መከልከሉ ተቀባይነት የለውም ሲል አስታውቋል። ማህበሩ አክሎም በተወሰኑ ሰዎች ስህተት ሁሉንም የክልሉ ሴቶች ከስፖርታዊ ጨዋነት ተግባር ውጪ እንዲሆኑ በመፈረጅ በውድድሩ ላይ መሳተፍና መታደም እንዳይችሉ ማገድ በልዩነት የሴቶችን ክብር የሚነካ ድርጊት በመሆኑ ይቅርታ ሊጠይቅ ይገባልም ብለዋል። በጅምላ የተወሰደው እርምጃ ሴቶች ባህላቸውን እንዳያንጸባርቁና በማህበራዊ መስተጋብሮች ላይ እንዳይሳተፉ እንዲሁም ሴቶች መብታቸውን እንዳይጠቀሙ የሚያደርግ መሆኑን ገልጸው ማህበሩ ድርጊቱን በመቃወም ውሳኔ የሰጠውን ቢሮና ግለሰብ በኃላፊነት እንዲጠየቁበትና የክልሉ ሴቶችንም በይፋ ይቅርታ ሊጠይቁ ይገባል ማለቱን ከማህበራዊ የትስስር ገጹ ያገኘነው መረጃ ያመለክታል። ሩሲያ ወደ አሜሪካ ጎረቤት ኩባ የላከቻቸው የጦር መርከቦች ውዝግብ ፈጠሩ። በዩክሬን ጦርነት ምክንያት ከምዕራቡ ዓለም ጋር ውጥረት ውስጥ የገባችው ሩሲያ በኒውክሌር ኃይል የሚንቀሳቀስ የባህር ሰርጓጅን ጨምሮ አራት መርከቦቿ ኩባ መላኳ ተገልጿል። መርከቦቹ ከዩናይትድ ስቴትሷ ፍሎሪዳ ግዛት 145 ኪሎ ሜትር ርቀት ላይ ባለው ሃቫና ቤ የባህር ዳርቻ ላይ መልህቃቸውን ጥለዋል። የሩሲያ መከላከያ ሚኒስቴር ጎርሽኮቭ የተባለው ሰርጓጅ መርከብና ካዛን የጦር መርከቦችን ዚርኮን የተሰኘውን ሃይፐርሶኒክ ሚሳኤሎች ጨምሮ ዘመናዊ የጦር መሳሪያ ተሸካሚዎች ወደብ ላይ መድረሳቸውም ተነግሯል። የኩባ የውጭ ጉዳይ ሚኒስቴር መርከቦቹን በተመለከተ ባወጣው መግለጫ መርከቦቹ የኒውክሌር ጦር መሳሪያ እንዳልያዙና ለ5 ቀናት የሚቆየው ጉብኝታቸው በአካባቢው ስጋት እንደማይፈጥርም ተናግረዋል። የአሜሪካ ባለስልጣናት ጉብኝቱን በቅርበት እየተከታተልነው ነው ያሉ ሲሆን የአሜሪካ የባህር ኃይል የሩሲያ መርከቦች ወደ ኩባ መቃረባቸውን ተከትሎ የባህር ላይ ድሮኖችን በመጠቀም ጉብኝቱን ለመሸፈን መሞከራቸው ተነግሯል። የሩሲያ መርከቦች ማለዳ ላይ ወደ ሃቫና ቤ ሲደርሱ በአነስተኛ መርከቦች ከመታጀባቸውን በተጨማሪ 21 ጊዜ መድፍ ተተኩሶ አቀባበል ተደርጎላቸዋል። የሩሲያ መከላከያ ሚኒስቴር በሰጡት መግለጫ የመርከቦቹ ሰራተኞች እንዲያርፉና ከአካባቢው መስህቦች ጋር እንዲተዋወቁ እንጂ ጉብኝቱ ይፋዊ አይደለም ብለዋል። ሩሲያ ከዚህ ቀደም የጦር መርከቦቿን ወደ ኩባ በተደጋጋሚ የላከች ሲሆን ሁለቱ ሀገራት ለረጅም ጊዜ የቆየ አጋርነት አላቸው። ጉብኝቱ ለኩባ መንግስትና የሶሻሊስት አጋሯ ቬንዙዌላ ወሳኝ የድጋፍ ምልክት ነውም ተብሎለታል። ቀይ ባህር ላይ በሁቲ ታጣቂዎች የተመታቸው የግሪክ መርከብ በውሃ መጥለቅለቋ ተነገረ። ባለቤትነቷ የግሪክ የሆነችው መርከብ ቀይ ባህርን ስታቋርጥ በየመን ሁቲ አማጽያን በሰው አልባ የጦር ጀልባ በተፈጸመባት ጥቃት በውሃ ክፉኛ እንደተጥለቀለቀችና የሞተር ክፍሏ እንደተጎዳ አሜሪካ ገልጻለች። የዩናይትድ ኪንግደምን ንጉሳዊ ባህር ኃይል የማሪታይም ንግድ ጽሕፈት ቤት የሁቲ አማጽያን ከተቆጣጠሩት የሆዴይዳ ወደብ ደቡባዊ ምዕራብ አቅጣጫ እንደተመታች ጥቆማ ደርሶኛል ብለዋል። መርከቧ ውስጥ ውሃ ዘልቆ እንደገባና ክስተቱም ከቁጥጥር ውጭ እንደሆነ ጽሕፈት ቤቱ ጨምሮ የገለጸ ሲሆን በኢራን የሚደገፉት የሁቲ አማጽያን ለጥቃቱ ኃላፊነቱን ወስደዋል። የላይቤሪያ ሰንደቅ ዓላማን ስታውለበልብ የነበረችው ቱቶር የተሰኘችውን መርከብ የባህር ድሮን በመጠቀም ጥቃት የተፈጸመባት ሲሆን የሁቲ ወታደራዊ ቃል አቀባይ በሰጡት መግለጫ መርከቧ ላይ ጥቃት ለማድረስ አማጺ ኃይሉ ሰው አልባ የጦር ጀት፣ በርካታ ድሮኖችና ባሊስቲክ ሚሳኤል እንደተጠቀመም ገልጸዋል። የአማጺ ቡድኑ ቃል አቀባይ አክሎም በጥቃቱ መርከቧ ክፉኛ እንደተጎዳችና የመስመጥ አደጋ እንደተጋረጠበት አመልክተዋል። ባለፈው ጥቅምት ወር ጀምሮ የሁቲ አማጽያን ከእስራኤል ጋር ግንኙነት አላቸው ያሏቸው መርከቦች ላይ በቀይ ባህርና በኤደን ባህረ ሰላጤ ላይ ጥቃት እያደረሱ ይገኛሉ። ይህንንም የሚያደርጉት ለፍልስጤም ያላቸውን ድጋፍ ለመግለጽ እንደሆነ ይጠቅሳሉ። በምላሹ አሜሪካና ዩናይትድ ኪንግደም የሁቲ ኃይሎችን ኢላማ በማድረግ የመን ውስጥ ተከታታይ ጥቃቶችን ፈጽመዋል። በአጸፋው የሁቲ አማጽያን ከነዚህ ሀገራት ጋር ግንኙነት ያላቸውን የሌሎች ሀገራት መርከቦችን ኢላማ እያደረጉም ይገኛሉ። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሰኔ 6 2016 የቀኑ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።